የተከበራችሁ ቻናል ተከታታዮች፣ እንግዲህ ሐረግ ድራማ ተለቋል። እንግዲህ ሉሊት በባለፈው ፂን እንደገፈተረቻት ያሳይ ነበር። እንግዲህ ማነው ሉሊት ተገልጣለች። ዶክተሯ አይታታለች። እሷ እንደሆነ እሷ ይህን ጥቃት እንዳጠቃችባት በራሷ አንደበት ስትናገር ነው ዶክተሯ የሰማቻት። እንግዲህ ዶክተሯ ለገንዘብ ብላ አፏን ትዘጋለች ወይስ እሷን ታጋለጣታለች የሚለውን በቀጣይ ክፍል የምናይ ይሆናል። እንግዲህ ሉሊት ማስታወስ ባለመቻሏ በጣም ተደስታለች። ሌላው ደግሞ ያፌት የእሷን መውደቅ ሲሰማ በጣም ነው የደነገጠው። በጣም ነው ግራ የተጋባው። ሉሊት መሆኗን ሲያቅ የበለጠ ምን እንደሚያደርጋት እንግዲህ በሂደት የምናይ ይሆናል። ምክንያቱም ያፌት የነ ናታን ወንድም ነው። እነ ናታን እና ፂ ይህን ነገር አያውቁም ይመስለኛል። ያፌት ነው የሚያውቀው። ምክንያቱም እነሱን መበቀል የፈለገው እሱ ተሰቃይቶ በልጅነቱ እነሱ በድሎት እንዲያደጉ ስለሚያምን ስለሆነ እሱ ወንድምና እህቱ እንደሆኑ ያውቃሉ። እነሱ ግን አያውቁም። ለዛም ነው ያፌት በጣም የደነገጠው። እናም ሉሊት ይህን ነገር እንዳደረገች ሲያውቅ ምን እንደሚያደርጋት እንግዲህ መገመት አያቅትም። እኔ እንጃ ብቻ ከባድ ነው። በጣም ደንግጧል። እሱም እናቱ በጣም ያሳዝን ነበረ። እንግዲህ እዚህ ድራማ ላይ ብዙ ወንጀሎች ይሰራሉ፣ ብዙ ነገሮች አሉ። ግን አንድም ወንጀለኛ ሲቀጣ አላየንም። አንድም ወንጀለኛ ወደ ሕግ ሲተላለፍ ወይም ደግሞ ጥረት ሲደረግበት አላየንም። ስለዚህ ድራማው ላይ ይህን ነገር ተገቢ ብታደርጉ የተሻለ ነው ብለን እናስባለን። ምክንያቱም ማንኛውም ሰው ወንጀል ሲሰራ ሕግ እንዳለ መታወቅ አለበት። ድራማም ቢሆን ሕግ መኖሩን መታወቅ አለበት። ዝም ብሎ ማንም ሰው እንደፈለገ እየፈነጨ የሰዎቹን እያገተ ሰዎቹን እንደፈለገ እያደረገ በነፃነት መኖር ኃይለኛ ናቸው፣ የህግ አካል አላቸው በሚል ይህንን ህብረተሰቡ እንዲያምን ማድረግ የለበትም ብዬ አስባለሁኝ። እናም እንግዲህ የህግ አካላት ተጨምሮ ቅጣት እንዲተላለፍ ማለት ወንጀለኞች እንዲጋለጡ ነው። መጨረሻውን እንደ የዋዳን እንዳታበላሹት። የዋዳን ድራማ ላይ አሁን አይታችሁት ከሆነ ደህና አሪፍ ሂደው ሂደው መጨረሻ ላይ ግን ሉሊት የተጋለጠችበት ምናምን ከዛ ደግሞ እዛ ላይ በጣም ነው ያበላሹት በጣም። እና ይህንንም ተጠንቀቁ ለማለት ፈልጌ ነው። እስካሁን አሪፍ እየሄዳችሁ ነው። እንግዲህ ገኒ እናትነቷን ትነግራታለች አትነግራትም? አሁንም ገኒ እናትነቷን ለመንገር ዛሬ ነገ እያለች ትገኛለች። ይሄ ዛሬ ነገ ማለት ግን ዋጋ ያስከፍላል። እንግዲህ ቤዛ ተቀይር ያለው ተለውጫለሁ፣ እኔ ሁሉን ነገር ትቻለሁ፣ በቃኝ፣ ደክሞኛል፣ ራሴን እያደከምኩ ነው፣ የራሴን ጊዜ ነው ያቃጠልኩት፣ ወጣትነቴን አበላሸሁት በገዛ እጄ ብላ የራሴን መንገድ እመርጣለሁ ብላለች። እውነቷን ከሆነ ነገር ግን የእሷ ነገር አያሳምንም እና አሁንም አደጋ እንዳታደርስ ጥንቃቄ ያስፈልጋል። ሌላው ዝም ብሎ ሁሌ በደል ብቻ ማስተላለፍ ልክ አይደለም። በደለኞችም ሲቀጡ አሳዩን ለማለት ፈልጌ ነው። ኮመንታተሮችም ይሄን ነገር በጣም ሲዘረዝሩት ነበረ። የገኒ እናትነት፣ ታማኝነት፣ ጨዋነት ለየት ባለመልኩ ሲተላለፍ በጣም ደስ ይላል። ደስ የሚል ነገር አለው። እንግዲህ የቤዛ መቀየር እውነት እንዲሆን የሁላችንም ምኞት ነው። እንደ ፂ ማለት ነው። ፂ በፊት ብታናድደን መጨረሻ ላይ ግን በጣም ምርጥ ልጅ ሆና ነበረ። የድራማው ድምቀት ሆና ነበር። እንግዲህ በቀጣይ ሉሊት ተጋልጣ ምናይ ያድርገን። ያቺ ዶክተር እንግዲህ ሂለናዋን ትሸጣለች ብዬ አላስብም። አሁን ላይ አብዛኛው ሰው ለገንዘብ ብሎ ሂለናውን የሚሸጥ ቢሆንም እሷ ሂለናዋን ትሸጣለች ብዬ አላስብም። እስኪ እንደሚጋለጥና ፍትህ እንደሚረጋገጥ እናምናለን። ግን እሷ የድምቀት ነበረ፣ እንደዚህ መሆን አልነበረባትም። እንግዲህ ደራሲው ከኛ በላይ እውቀት ስላለው ምንም ማለት አንችልም። በሂደት እምናይ ይሆናል። እኔ በጣም ያናደዱኝ ነገር ሉሊት ያን ያህል ወንጀል ሰርታ ከነ ኤፍራታ ጋር አብራ እንድትኖር መፍቀዳቸውና ዝም ጸጥ ማለታቸው፣ ዝም በማለታቸው ነው ይሄ ነገር የተከሰተው። ድጋሚ ድጋሚ ይችኛዋ እንድትቀጣ የሆነችው አሁን ይሄን የአደጋ የደረሰባት ዝም በማለታቸው በመሸሸጋቸው ነው። ቢያንስ እንኳ ያፌትን ቢያቅታቸው ሉሊትን ለሕግ አካል መስጠትና እሷን ማጋለጥ ይችሉ ነበር ብዬ አስባለሁ። ወይም ተቤታቸው ማስወጣት፣ ብቻ ብዙ ነገር አለ። እነሱ ግን ወንጀሏን ደብቀው ዝም አሏት። እሷም ደግሞ እንግዲህ አንድ ወንጀለኛ ራሱን ለመከላከል የተቻለውን ያደርጋልና ያልሆነ ነገር አደረገች እና ይሄ ልክ አይደለም። ልክ አልሰራችሁም። እውነት እዚህ ላይ በጣም ልክ አልሰራችሁም። ቢኒያም እንግዲህ ሌላው ቢኒያም ነው። ቢኒያም የናታን ምርጥ ጓደኛ ነው። እዚህ ጋር ይፋቀራሉ የሚል ተስፋ ነበረን። ሆኖም ግን ይህ አደጋ ተፈጠረ። እንግዲህ ይፋቀራሉ ብለን እናስባለን። በሂደት እንጠብቃለን። እንግዲህ ተመልካች ሁሌም ግምቱን ያስቀምጣል። እናንተ ደግሞ ፈጠን ፈጠን እያላችሁ ልቀቁልን። እናመሰግናለን። ሁላችሁንም ሀገራችን ሰላም አላህ ያርግልን። በያላችሁበት ሰላማችሁ ይብዛ። በድጋሚ እስከምንገናኝ bye bye።